ራሱ በጣም ነው የሚያምረው። Wow፣ እንደምትወዱት ተስፋ አለኝ። ስንቆርሰው ራሱ ጥጥ ነው የሚመስለው እንደምታዩት ማለት ነው። Wow፣ አያችሁ፣ እኔ በጣም ነው የምወደው ዳቦ በነገራችን ላይ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። እንግዲህ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ለብ ያለ ውሃ አለኝ ማለት ነው። እና ዛሬ ዳቦ ልሰራ ነው ያሰብኩት። እንግዲህ የሀገራችን ዳቦ ማለት ነው። አንዳንዴ ያምራላ። ስለዚህ እሱን ልሰራ ስላሰብኩኝ አሁን ለብ ያለ አንድ ብርጭቆ ውሃ አስቀምጫለሁ እዚህ ጋር። እንደምታዩት እዚህ ጋር አንድ ትልቁ ማንኪያ እርሾ አስገብቻለሁ። ለምን እንደሆነ ትልቁ የተጠቀምኩት አንደኛ ብርድ ነው፣ በአሁኑ ሰዓት ቶሎ ኩፍ አይልላችሁም። ስለዚህ ለዛ ነው ትልቁ የተጠቀምኩት ማለት ነው። በዛውም ደግሞ በዛ ያለ ስለምሰራ ማለት ነው። አሁን ይሄንን በደንብ እመታውና ከድኜ አስቀምጠዋለሁ ማለት ነው ለ10 ደቂቃ ያክል። ሌላው እስከማዘጋጅ ድረስ ይሄ ከድኜ አስቀምጠዋለሁ። እንደምታዩት እዚህ ጋር ዱቄት አዘጋጅቻለሁ። ዱቄቴ በዚህ ሳህን አምስት ነው ያዘጋጀሁት። ይሄ እንግዲህ የሾርባ ሳህን ናት፣ መጠነኛ ማለት ነው። በሱ አምስት ነው ያዘጋጀሁት እንደምታዩት። ከዛ እዚህ ጋር ድንብላል አለኝ። የድንብላል ቅመም በደንብ ድቅቅ ያላለ ማለት ነው። እዚህ ጋር ደግሞ ጥቁር አዝሙድ አለኝ እንደምታዩት። እዚህ ጋር ደግሞ ነጭ ቅመም አለኝ። ይህ ሁሉንም አንድ ላይ እጨምረዋለሁ ማለት ነው። አበሽ ካላችሁ ደግሞ አበሽን መጨመር ይቻላል ማለት ነው። ከዛ እዚህ ጋር ትንሽዬ ጨው አለኝ፣ የሻይ ማንኪያ አንድ የሚሆን ማለት ነው። እሱን እጨምራለሁ። እዚህ ጋር ደግሞ የሾርባ ማንኪያ ሁለት የምትሆን ስኳር ማለት ነው። ብትጨምሩም ብትጨምሩም ችግር የለውም ማለት ነው። ሀገራችን ላይ እንደምታውቁት ስኳር አይጨመርም። እኛ ግን ዝም ብለን እንጨምራለን ማለት ነው። ሌላው ደግሞ እዚህ ጋር ዘይት አለኝ እንደምታዩት ዘይት እጨምራለሁ ማለት ነው። ትንሽዬ ወይ የሻይ ብርጭቆ አንድ የሚሆን ማለት ነው ጨምራለሁ። ሌላው ደግሞ አንድ ማንኪያ የሚሆን baking powder እጨምራለሁ። Baking powder እንደምታዩት አጂናውን በቃ የሆነ እንዲፈታታና እንዲነፋው ያደርጋል ማለት ነው። ዳቦውን እንዲነፋው ያደርገዋል ማለት ነው። እና እሱን እጨምራለሁ። ከዛ ያቦካሁትን እርሾ እጨምራለሁ ማለት ነው። ያቦካሁት አላልኩም፣ የበጠበጥኩት እርሾ ማለት ነው። እሱን እጨምራለሁ እንደምታዩት። ከዛ እናቦካለን ቀስ እያለን ውሃ ጠብ እያደረግን ለብ ባለ ውሃ ማለት ነው። ካቦካው በኋላ እንገናኛለን። እንግዲህ ውድ ቤተሰብ በዚህ መልኩ አብኩቻለሁ ማለት ነው። ኮፍ እስከሚልልኝ ድረስ እንግዲህ እጠብቃለሁ። በቀጣይ እንገናኝ ማለት ነው። ስንጋግር አብረን እንጋግራለን። የትም እንዳትሄዱ ጠብቁኝ ማለት ነው። እንደምታዩት አጂናዬ እንደዚህ ይሄ ሁለተኛ መነሳቱ ነው። መጀመሪያ በጣም ወጥቶ ነበረ፣ አወረድኩት ማለት ነው። አሁን እንደገና የሁለተኛ እንደዚህ አብጧል ማለት ነው። አሁን እንግዲህ ወደ ስንያችን እናስቀምጠዋለን ማለት ነው። መጋገሪያችን ማለት ነው። እዚህ ጋር እንደምታዩት መጋገሪያ ያለኝ ዳቦ መጋገሪያ ዘይት ቀብቼ ከዛ ዱቄት ነስንሼበታለሁ። እንደምታዩት ታቹ ስልክ ይሄ እቃ ማጠቢያው ስለነካው እንዳይዝብኝ ብዬ ዘይት ከቀባሁት በኋላ ዱቄት ነስነስ አድርጌበታለሁ ማለት ነው። አሁን ዳቦአችን ወደዚህ እንገለብጣለን ማለት ነው። ሊጥያችን እዚህ ራሱ ከገለበጥኩት በኋላ አንድ ጊዜ እስከሚነሳ ድረስ እጠብቀዋለሁ ማለት ነው። ቶሎ እሳት ላይ አልጥደውም ማለት ነው።
ይኸው እንደዚህ አደርግና አንድ ጊዜ እስከሚነሳ ደግሞ ከድኜ አስቀምጠዋለሁ። ልክ ሲነሳ ፈረን ጨምረዋለሁ ማለት ነው። እንደምታዩት እንግዲህ ይኸው ፈረን ጨምሬ እየበሰለ ነው ማለት ነው። አያችሁት እንዴት እንዳበጠ ማለት ነው። ነፍቶታል ማለት ነው። እና በጣም ነው ደስ የሚለው። ሀገራችን እንግዲህ በቅጠል ምናምን ነው የሚጋገረውና እንግዲህ የዛሬው ደግሞ የኔው ደስ ነው። እኔ በጣም ነው ዳቦ መወደው። በነገራችን ላይ ከእንጀራና ከዳቦ ዳቦ ነው የምመርጠው ማለት ነው። እንደምታዩት ይኸው ከላይም ጨርሼ በስሎልኛል ማለት ነው። Wow፣ በቅጠል የተጋገረ ነው የሚመስለው ከላይ ማለት ነው። እስኪ እንገልብጠው። Wow፣ ይኸው ስገለብጠው ደግሞ ይሄ ይመስላል ማለት ነው። አያችሁ፣ በጣም ነው የሚያምረው ከለሩ ራሱ ማለት ነው። እስቲ እንቁረሰውና ደግሞ እናየዋለን ማለት ነው። እንግዲህ ስንቆርሰው ይኸው ጥጥ ነው የሚመስለው እላችኋለሁ። በጣም ያምራል ከለሩ ራሱ አያችሁ።
You can be in happy for your life what God give you.
እና ቪዲዮአችን ይሄ ይመስላል። ዳቧችን እንዴት አያችሁት? Wow!
You can be in happy for your life what God give you.
Today, happy birthday.